ልጆች፣ በቀጣይ ደግሞ የምንሸጋገረው ወደ መዝሙር ነው። ለመዝሙሩ መጠናቀቅ ተከትሎ ደግሞ አባታችን ብፁዕ አቡነ ለበዓል አባታችን ብፁዕ አቡነ ቀውስጦስ ጋር ሄደን ምክርና ቡራኬ ተቀብለናል። ከበዓል የቀጠለውን ክፍል ዛሬም ተከታትለን እንመለስ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እናንተንም እንኳን ለአዲሱ ዘመን በሰላም አደረሳችሁ። Wow፣ ይሄ እውነት ነው፣ አዲስ ዘመን ነው። በእግዚአብሔር ቸርነት ዘመን አልፎ ዘመን ሲተካ አዲስ ነው የሚባለው። በተለይ በአሁኑ ሰዓት አዲስ ዘመን ውስጥ ነው ያለነው። አሮጌው ዘመን የፊተኛው ነበረ። በመጀመሪያ ለ7 ዓመት ያህል አዲስ ዘመን ነው። ሰው የተፈጠረበት በእውቀት ሁሉም ነገር በእጁ ሆኖ ከእግዚአብሔር በታች ዓለምን እንዲመራ፣ ከሰማይ በታች ከምድር በላይ ያለውን ሁሉ እንዲገዛ እንዲነዳ ስልጣን ተሰጥቶት፣ ብሩህ አእምሮ ተሰጥቶት፣ ከተፈጥሮ ጓደኞቹ ከመላእክት እኩል ፈጣሪውን እያመሰገነ እንዲኖር ተፈጠረና ተድላ ገነትንም ተረከበ። ከ7 ዓመት በኋላ ግን ስህተት መጣ። ከእግዚአብሔር ጋር መጣላት ጀመረ። ተጣላ። መቼም የሁሉ ባለቤት፣ የስጦታ ሁሉ ባለቤት እግዚአብሔር ነው። እግዚአብሔር ከተጣላ የሚኖር ነገር የለም፣ ይወሰዳል። እንኳን ሰርቶ ያገኙት እንኳን በዓይን የሚያዩት የግሱሱ ንብረት ሀብት ሰውነት ይሄ ሙሉ አካል ዱር ካለ ይወስደዋል። እንደገና መልስልኝ ሲሉትም ይመልሳል። አዎ ተወሰደ፣ አሮጌ ዘመን ሆነ። 5500 ዘመን አሮጌ ዘመን ነው። ያ ሁሉ ተወሰደ። መምህርም አያስፈልገውም ነበር በፊት፣ መጽሐፍም አያስፈልገውም ነበር። ነጋሪ ሳይፈልግ ራሱ አውቆ ፈጣሪውን እያመለከ ሁሉን ማድረግ ይችል ነበር። ከሰማይ በታይ ከምድር በላይ ያለውን ሁሉ እንዲገዛ እንዲነዳ ስልጣን ተሰጥቶት ነበር። ያ ሁሉ ተወሰደና አሮጌ ሆነ፣ ደንቆሮ፣ አእምሮው ዛገ፣ ረድኤት ተነሳው፣ መንፈሱ ደከመበት። 5500 ዘመን የእርጅና ዘመን ነበር። ፈጣሪ ቸር ነው። ካዘኑ ካለቀሱ ከለመኑት ይራራል። ስህተቱን አውቆ ሰው አለቀሰ፣ ለመነው። ልመናውን ሰምቶ ሊያድሰው መጣ። ልዑል ባህሪውን ዝቅ አድርጎ ከሱ ሊወለድ ፈቀደ። አዎ እንግዲህ የአሮጌ ዘመን በተወለደው ከሱ በተወለደው ከሱ ተወለደ ስንል እመቤታችን አለች። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ወልደ አምላክ አካላዊ ቃል እግዚአብሔር ኢየሱስ ክርስቶስ ሰው ሆነ እና አሮጌውን አደሰው። ስለዚህ ነው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምሮ የተናገረው ነገር አለ። ወይእዜሰ ተሐደሰ በክርስቶስ ኩሉ ዘኮነ ወሃለፈ ዘትካት፣ የቀድሞ እርጅና አለፈ፣ ከእንግዲህ ወዲህ ግን በክርስቶስ ሁሉ ታድሷል። ወናሁ ኮነ ሐዲሰ ኩሉ አለ። በጥቅሉ ሁሉም አዲስ ነው፣ አሮጌ ነገር የለም ብሎ ተርጉሞታል። ይሄ ደግሞ ሁልጊዜ ሲነገር ይኖራል። ስነ ፍጥረት እየታደሰ ዘመን ሲለወጥ እንጠቅሰዋለን። አዎ በክርስቶስ ነው። ይሄም በጋው አልፎ ክረምት መጥቶ ከሰማይ የምሕረት ዝናብ ወርዶ መሬት ተቀብላ የተዘራባትን አብቅላ አብባ አፍርታ ፍሬ ቋጥራለች ዛሬ። አዎ እስካሁን ከሰኔ ጀምሮ ከሰኔ 5 ጀምሮ ደመና በሰማይ ሰማይ በደመና በጥቁር ደመና ተጋርዶ አስፈሪ ገጽ ነበረው። ነጎድጓዱ፣ ብልጭልጭታው፣ መብረቁ ያስደነግጥ ነበር። ስንሄድ በመንገድ ላይ ጎርፉ አደጋ ነበር። ጎድጎድ ያለ ስፍራ ሁሉ ባህር ነበር። መሬት እንዴት አረገርግ ነበረ። እግራችን ወደታች እያሰመጠች በግድ እግራችን እየነቀልን ነው የምንወጣው። የክረምት ዘመን ገበሬዎች ስቃያቸውን አይተው መከራ ተቀብለው ያርሳሉ።
ለመሬት አደራ ይሰጣሉ። የተበጠረ የተንጠረጠረ ዘራቸውን ከጎተራ አውጥተው በእምነት እግዚአብሔር ቸር ነው፣ ዝናሙንም አያቋርጥም፣ የምሕረት ዝናብ እየሰጠን ነው። መሬትም ከሰጠናት ታበቅላለች። አንዷ ቅንጣት 100 ቅንጣት ታፈራለች። የድካማችንን ዋጋ እናገኛለን ብለው በእምነት እንደ ገበሬ አማኝ የለም። ሳይጠራጠር በእግዚአብሔር አምኖ ይዘራል። አሁን አደገ እንደምናየው ነው። ተስፋ እያስጨበጠ ነው። አደራ የሰጧትን ገበሬዎች ያስጨበጧትን አደራ እየመለሰች ነው መሬት በታማኝነት በጭብጥ ነው የሚዘራው ጤፉን 100 ኩንታል 200 ኩንታል ታስረክባለች። ቤተ ክርስቲያን ትጸልያለች። ለዚህ ሁሉ ቤተ ክርስቲያን ወንዞች ከልካቸው ተርፈው አዝመራ እንዳያጠፉ በእንተ ማታ አፍላክ ብላ ትጸልያለች። አዎ ዝናሙ የምሕረት ዝናም እንዲሆን መብረቅ ነጎድጓድ መጥቶ እንዳያጠፋ የምሕረት ዝናም እንዲሆን ስለ ዝናም ትጸልያለች። እግዚአብሔርም ልመናዋን ተቀብሎ የምሕረት ዝናም እያዘመነ ነው የከረመው አይተናል። መሬት፣ ተራራው፣ ኮረብታው በአበባ አሸብርቋል። ሰማይም ያን ፊቱን አስከፍቶ አጥቁሮ በደመና በጥቁር ደመና ተሸፍኖ የነበረው እሱ ሁሉ ተገፎ መስተዋት እየመሰለ ነው። አዎ ታደሰ ማለት ይሄ ነው እንግዲህ ታደሰ። በአንጻሩ የእኛም ሰውነት እንዲህ እንዲሆን ነው። አመጣጣችን የከረምነው ክራሞት ምን ይመስላል? በኃጢአት ደፍርሶ ነው የሰነበተው የቆየው። እርስ በርሳችን እንዴት ነው የከረምነው? ሰላም አለ በእኛ ዘንድ አለ ማለት ግን አንደፍርም፣ የለም። አዎ ድፍርሱ ጠባይ ጠርቶ በሰላም ተረጋግተን ወንድማማችነታችንን አጥንተን እግዚአብሔር በሰላም በፍቅር ተባብረን እንድንኖርባት በፈጠረልን ዓለም እሱን እያመሰገንን እንድንኖር ነው የታዘዝነው። ያ ግን በእኛ ዘንድ አልተፈጸመም። ያሳዝናል። እግዚአብሔር ግን እንዲህም ብናደርግ አልጨከነብንም። ኤዲያ ምን አባታቸው እርስ በርሳቸው የማይስማሙ የእኔ መሆናችሁ የሚታወቀው እርስ በርሳቸው የተፋቀራችሁ እንደሆነ ነው ብዬ መመሪያ ሰጥቻቸዋለሁ። አይፋቀሩም፣ ይጋደላሉ፣ ይበጣበጣሉ፣ ሰላም የላቸውም። ለእነዚህ ምን የምሕረት ዝናብ ያስፈልጋል? ለእነዚህ መከር ምን ያስፈልጋቸዋል? ሳይል ጥቂቱን አብዝቶ ዘርና መሬት ታርቆ አዝመራው በጣም ደስ የሚል ሁኔታ ነው የሚታየው። በሰላም ከገባ እንጠቀምበታለን። እርስ በርሳችን የማንፋቀር ከሆነ ግን ያዛል አለው፣ ሰራዊት አለው እሱ። አንበጣው ራሱ ሰራዊት ነው። ለሱ ተዋጊ ሰራዊት ነው። ይሄ ደግሞ ብርድ የሚባል ደግሞ አለ። ደግሞ አዝመራ የሚያበላሽ ዋግ የሚባል አለ። አንዴ ቸብ ያደርገዋል። ገና ሳያፈራ በእንቡጥነቱ ቸብ ያደርገዋል። እግዚአብሔር ሲቆጣ ከዚያ ያድነን እግዚአብሔር። እኛ አሁን እናንተ ለጋ ናችሁ፣ ጥሩ ነው። በጥሩ ሕይወት ውስጥ ነው ያላችሁት። ኃጢአት አልተለማመዳችሁም ገና።
ጥሩ ሕይወት ላይ ነው ያላችሁት። የእናንተን ሕይወት አሁን ማን ያገኛታል? እኔ ብመኝ እመኛለሁ፣ አላገኛትም። ጥሩ ሕይወት ነው ያላችሁበት። አዎ እንደናንተ ሁሉም እንደናንተ እንደ ሕፃናቱ ልጆች ሁሉም ኢትዮጵያውያን ቢሆኑ ቂም በቀል ባይኖራቸው ንጽሕናን ገንዘብ አድርገው ፈጣሪያቸውን ቢያመሰግኑ ስንት ጸጋ ነበር የሚፈሰው። እንዴት ያለ ሕይወት እንኖር ነበረ። አልሆነም ግን እግዚአብሔር ይርዳን፣ እንደናንተ ለመሆን ያብቃን። አዎ እናንተ በርቱ፣ ኃጢአትን እንዳትለማመዱት። ለጊዜው ይጣፍጣል ኃጢአት ሲሰሩት፣ ፍዳ ይዞ ሲመጣ መድረሻ ያሳጣል። አዎ ዝም አይልም። ተተሰራ በኋላ ይጎትታል፣ ዕዳ ፍዳ ያመጣል። ያን ለመክፈል ስቃይ ነው፣ በነፍስም በስጋም። የኃጢአት ደሞዝ በነፍስም በስጋም ነው የሚከፈለው። ቀላል አይደለም እና ተጠንቀቁ። አዎ ከአሁኑ ጀምራችሁ መጋደል ነው ከኃጢአት ጋር እንዳይገባ። አልገባም፣ ወደ እናንተ አልገባም። ተጋደልዋ ለኃጢአት ወበይዋ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ነው። ቁጥሩን ባላስተውለውም ስታነቡ ታገኙታላችሁ። ወንትሎ ለፍጹም መልአክነ ኢየሱስ ክርስቶስ የሚል አንቀጽ ውስጥ ነው ያለው እና ኃጢአት ገባ ገባ እናንተ አናስገባም በማለት ተጋደሉ፣ ተዋጉ ከኃጢአት ጋር ይላል ቅዱስ ጳውሎስ። እናንተን ነው። እኛ ዘንድማ ገብቶ መከራ ያሳየናል። አዎ እናንተ እስከ ደም ጠብታ ወጊያችሁ እንዳትገባ ኃጢአት ተጠንቀቁ ልጆች። እግዚአብሔር ይባርካችሁ።
አሜን።
አሁን ወደዚህ መጥታችሁ እኔን እንኳን አደረሰ ለማለት የልጅነታችሁን ድርሻ ለመወጣት ነው። እኔ ደግሞ ምርቃት ነው የአባትነት ድርሻ። እግዚአብሔር ይባርካችሁ።
አሜን።
እሺ አሁን እንግዲህ እናንተ ጥያቄ ካለሽ።
እሺ ብፁዕ አባታችን ቡራኬዎች ይድረሰን። እኛ አሁን ህጻናት በዚህ ዘመን ወይም በአዲስ ዓመት ምን እየሰራን ነው ማሳለፍ ያለብን ወይም እንዴት እናሳልፍ? አዲስ ዓመትን እንዴት እናሳልፍ እኛ ህጻናት?
አዲስ ዓመት አዲስ ሆናችሁ እንድትኖሩ መልካም ስራ መስራት፣ እናንተ ለወላጆቻችሁ መታዘዝ፣ ከስነ ፍጥረት መማር። አላያችሁም ወፎቹን? እናንተ እንዲያውም ገና ታዳጊዎች ናችሁ፣ ብዙ ነገር ይጠብቃቸዋል። ሌላ አይደለም፣ እንዲሁ መጽሐፉን ተውት። ቀስ ብላችሁ በቅዱሳንም በበረሃ ያሉት ዝም ብለው እየተመለከቱ ሲያደንቁ የሚኖሩት ስነ ፍጥረትን እያዩ ነው። እነሱ ተጋብተው በቋንቋቸው ባልና ሚስት ሆነው ይኖራሉ። ወፎቹ የቤት በሳር የተተበተበች ዛፍ ላይ የተንጠለጠለች አዳራሽ አለቻቸው። ለእነሱ የሚበቃ ሰርተዋል። ብልጦች ናቸው። ተላይ ዝናብ እንዳይገባ አፉን ወደ ታች ነው ያደረጉት። በሩን የቤታቸውን በር አይታችኋል። ልብ አድርጋችሁ ወደፊት እኔ አይቻለሁ። እንዲህ ትንጠለጠላለች በደንብ ምንም ነፋስ ቢነፍስ ያቺ ጎጆ አትፈስም። ጥብቅ አድርገው ተብትበው ነው ያሰሯት ከዛፉ ጋራ ከዛፉ ቅርንጫፍ ጋራ አስረዋታል። አፏን ወደ ታች አድርገው ደህና አድርገው ተብትበዋታል። ዝናብ አያስገባም። እዚያች ሆነው ይወልዳሉ። አላቸው እንቁላል ይወልዳሉ። እንቁላሉ ሰዓቱ ሲደርስ እግዚአብሔር በገለጸላቸው አዳምጠው ይፈለፍሉታል፣ ይወጣል። ጫጩት እዚያ ይቀመጣል።
አቅም ስለሌለው መጋቢ ያስፈልገዋል። ወላጅ እንደመሆናቸው ማሳደግ እንደሚገባቸው ከእግዚአብሔር ታዘዋል። ሁለቱም ብር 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 ሄደው ፍሬ ባፋቸው ይዘው መጥተው ባፋቸው ያቀብሏቸዋል ለጫጩቶቹ። አላያችሁ? ልብ አድርጋችሁ እንድታዩ፣ ውሸቴን አይደለም። ይሄ ትምህርት ነው፣ ትልቅ ትምህርት ነው። ሰው ግን ጨካኝ ነው። ልጅ ወልዶ ይጥላል። ልጅ የግድ ከእግዚአብሔር የታዘዘ ነው። ልጅ አይጣልም። አዎ፣ በጭካኔ የሚወርውረው መንገድ ላይ ጥለው የሚሄዱ አሉ ወላጆች፣ ሰዎች። አዎ፣ ማሳደጊያ የለኝም ብላ ጥላው ትሄዳለች። ወፍ ግን ባፏ ይዛ መታ እያጎረሰች ታሳድጋለች። ትንሽ መብረር ስትችል ትተዋታለች። ደግሞ ዶሮም እናንተ ቤታችሁ የለም የሚረባ ዶሮ የምታረቧቸው አላያችሁም? እዚህ አዲስ አበባ ይረባም መሰለኝ። እዚያ ገጠር አለ፣ እኔ አይቻለሁ። ትቀፈቅፍና ጫጩቶቿን እየጫረች ባፋቸው እንትን እያሉ እንትን እንዲሉ ያችን የሚመገቧትን እንዲያዩ እየጫረች በፊታቸው ታቀርባለች። እንደዚያ እያለች ታሳድጋለች። አቅም ሲያገኙ ዝም ብለው እናያለን ብለው እናታቸውን እንደዚያው ጭራ ታጎርሰናለች ብለው ሲያዩ እየጫርሽ እንደኔ መብላት አለብሽ ብላ ራስ ራሷን ትቀጠቅጣታለች፣ ትንቁራታለች፣ ስራ ታስለምዳታለች፣ ጭራ ትበላለች እንደ እናቷ። እዚያ ድረስ ግን ጉልበት አዋጣኝ ድረስ ግን እየጫረች ነው የምትመግባቸው ጫጩቶቿን። ይሄ ትምህርት ነው። ከስነ ፍጥረት ተማሩ የሚባለው ይሄ ነው። አዎ፣ እንዴ እነ አብርሃምም እኮ ከስነ ፍጥረት ተምረው ነው ፈጣሪያቸውን ያመለኩት አይደለም እንዴ? አምላከ ፀሐይ ተናበበኒ ነው እኮ ያለው። ፈለገ አራቱን ባህርያትም መረመረ። በኋላ እንዲያው እስቲ መቼም ይችን የፈጠረ አለ ያለ ፈጣሪ አልተገኘችም ይቺ ፀሐይ። አምላከ ፀሐይ ተናበበኒ፣ ይችን የፈጠርክ አምላክ ተነጋገረኝ እባክህ፣ ፈጣሪ እየፈለግኩ ነው አለ። አብርሃም አብርሃም ጻእ ብሔርከ አለ ወዲያው እግዚአብሔር ሶስት ጊዜ ጠርቶ ከዘመዶች ተለይ፣ እነዚህ ሰይጣን ከሚያመልኩ ከመምለካነ ጣዖት ዘመዶች ተለይ፣ እኔ የማወርስህ መሬት አለ ብሎ ወደ ከነአን ጠራው። ሳይጠራጠር የፈጣሪውን ድምፅ ሰምቶ ነው የወጣው። አዎ፣ ስነ ፍጥረት በስነ ፍጥረት ተመራምሮ ፈጣሪውን አወቀ። አስተማሪ የለውም እሱ፣ ስነ ፍጥረት ነው። ስነ ፍጥረት ለእናንተም መምህር ነው። አዎ፣ እናንተ መጽሐፍ ተጽፎላችኋል፣ መምህራን አሉ። ከዚህ ጋር ደግሞ በይበልጥ አሁን ያልኳችሁን እነዚህን ደቃቆች እንዲያው ይሆናሉ የማይባሉትን ወፎቹን እንዲያው ምን አይነት ጥበብ እንዳላቸው፣ ምን አይነት ርኅራኄ፣ እንዴት ይሄ ርኅራኄ ነው። ወልዶ አለመጣል፣ ወልዶ አለመጣል ርኅራኄ ነው። እስኪ አቅም እስኪያገኙ ድረስ መመገብ ጥበብ ነው። ከእግዚአብሔር የታዘዙትን ፈጽመዋል። ስነ ፍጥረትማ አልተዛባም። ከስነ ፍጥረት የተዛባ ሰው ብቻ ነው። አዎ አዎ። አሁን የምትማሩት ከስነ ፍጥረት ነው። እንደዚህ ወደፊት አዲሱን ዘመንም እንዴት አድርገን ነው የምንቀበለው? እንዴት አድርገን ነው የምንይዘው? ምን መስራት አለብን? እነሱን አይታችሁ አዎ ተማሩ። እሺ፣ ሌላስ?
እሺ ብፁዕ አባታችን፣ እርስዎ በልጅነቶ አዲስ ዓመትን እንዴት ነበር የሚያሳልፉት የሚያከብሩት?
እኔ እንደዚሁ ነው እንግዲህ መቼም አደንቃለሁ። እግዚአብሔር ለሰው ልጆች የሰጠው ጸጋ ብዙ ነው። ያንን ደረቅ የተጠማ መሬት በዝናብ አረስርሶ ትንሽ ተዘርታ ብዙ ምርት እንዲገኝ፣ አዎ ብዙ ምርት እንዲገኝ ፈቅዶ መመገቡን በልጅነቴ ጀምሮ አውቃለሁ። እግዚአብሔርን አመሰግነዋለሁ።
እሺ ብፁዕ አባታችን እንደ አባትነቶ እስቲ ይመርቁን።
እግዚአብሔር ይባርካችሁ፣ ያሳድጋችሁ።
አሜን። አሜን።
እንዳልኳችሁ አሁን ወደ እናንተ አልሰለጠንም አልገባም፣ ኃጢአት እንዳይገባ እንድትከላከሉ ጸጋውን ያሳድርባችሁ።
አሜን።
አዎ ይሄ ነው። ዝም ብሎ ወደ ኃጢአት ጭልጥ የሚል ከሆነ አዲስም ዘመን የለውም። ምን አዲስ ዘመን አለው? እንዲህ ያለው ሰው ሁልጊዜ አሮጌ ነው፣ በኃጢአት የቆሸሸ ነው። አዎ እንዲያ እንዳይሆን ተጠንቀቁ። አዲሱ ዘመን ገባ ብላችሁ የፈለጋችሁትን በደል የምትፈጽሙ ከሆነ ወደፊት፣ አሁን ደህና ናችሁ እናንተ፣ እኔ እቀናለሁ በእናንተ። ወደፊት ግን ካልተጠነቀቃችሁ ዝም ብሎ አዲስ ዘመን እያላችሁ መብላት፣ መጠጣት፣ ኃጢአት መስራት ከሆነ አዲስ ዘመን አይደለም፣ አሮጌ ዘመን የመጨረሻ ከእግዚአብሔር ጋር የሚጣሉበት ዘመን ነው የሚያሰኘው። ያ እንዳይሆን መጠንቀቅ ነው። አዎ ሌላስ አለ?
በመጨረሻም ብፁዕ አባታችን ይባርኩን።
እሺ ያው ይባርካችሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ዘመኑ ዘመነ ሳል ዘመነ ምሕረት ያድርግልን።
አሜን።
እድሜያችሁን ረጅም ያድርገው።
አሜን።
አዎ እሱም ደግሞ እግዚአብሔርን የምታገለግሉበት በጎ ስራ የምትሰሩበት እንዲሆን የእግዚአብሔር ፈቃዱ ይሁንላችሁ።
አሜን።
አዎ ዘመን ቢረዝም እግዚአብሔር ካልተመሰገነበት፣ ዘመን ቢረዝም በጎ ስራ ካልተሰራበት አለመርዘሙ ይሻላል። አዎ እናንተ ግን ረጅም እድሜ ከተሟላ ጤና ጋር ተሰጥቷችሁ እግዚአብሔር እንድታገለግሉ የእግዚአብሔር ፈቃዱ ይሁንላችሁ።
አሜን።
ያሳድጋችሁ፣ ለቁም ነገር ያብቃችሁ፣ እሱ ይምራችሁ።
አሜን። አሜን። አሜን።
ሁላችን በዚህ የተገኘነው ሁሉ ዘመኑን ባርኮና ቀድሶ ደግሞ በተቻለ መጠን በጎ ስራ እንድንሰራበት፣ እርስ በርሳችን የምንፋቀርበት፣ ሀገራችን ሰላም የሚሆንበት ዘመን እንዲገጥመን ቅዱስ ፈቃዱ ይሆንልን።
አሜን።
የቸርነቱን ስራ ይስራልን።
አሜን።
ለዓለም ሁሉ ሰላምን ይስጥልን።
አሜን።
የሞቱትንም እንደ ሰማዕታት ቆጥሮ ነፍሳቸውን በተድላ ገነት ያኑርልን።
አሜን።
ያሉትንም አፋቅሮ ሀገራቸውን በሰላም እንዲጠብቁ ያድርግልን።
አሜን።
የቸርነቱን ስራ ይስራልን።
አሜን።
አቡነ ዘበሰማያት አባታችን ሆይ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱን።
እግዚአብሔር ይፍታ። ተባረኩ። ሶልያና አንበለበለችው። እሰይ የኔ ልጅ ተባረኪ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን።
ከሁለቱም ዝግጅቶች ተመልሰናል። መዝሙሩን ላቀረቡልን ለወንድምና ለእህቶቻችን እግዚአብሔር አምላክ ከጠቡ ብዛት አጥንትን የማያለመልመውን የመላእክትን ዝማሬ ያሰማልን።
አሜን።
ለአባታችን ለአቡነ ቀውስጦስም ረጅም ዕድሜ ከጤና ጋር ይስጥልን።
አሜን።
የአገልግሎት ዘመናቸውንም ይባርክልን።
አሜን። በመላው ዓለም የምትከታተሉ ውድ እግዚአብሔር ልጆች፣ የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። በዝግጅቶቹ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየነው እኔ አቤኔዘር የሺዋስና
እኔ አሜን ክብርሻ በጋራ በመሆን ነበር።
በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም አዲስ ዓመት።